ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲዩ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበል። እንደ ሁልጊዜውም ሁላችሁም ሰላም ናችሁ። እንግዲህ ትንሽ ጠፍቻለሁ፣ ማለት አልጠፋውም በእርግጥ ያው ነገር ግን ሰሞኑን በሀገራችን የተፈጠረው ችግር ነበረና ሁላችንም ሀዘን ላይ ነበርና እና በአረብ ሀገራት የሚገኘውን መረጃዎችን ወደ እናንተ ላይ እያቀረብኩ አይደለም። አንዳንድ በቀጥታ በቴሌቪዥን የሚተላለፉ ነገሮችን ወደ ይጠቅማሉ የሚለውን ወደ እናንተ እያስተላለፍኩ ነበር። ነገር ግን የተለመደው መደበኛው ስራችንን ወይም ደግሞ ስራዬን ወደ እናንተ እያቀረብኩ አልተገኘው ማለት ነው። ይቅርታ ጠይቃለሁ። ነገር ግን ብዙ ነገሮች ያለፉና አሉ። የተለያዩ በሳውዲም፣ በሊባኖስ የተለያዩ ነገሮች መረጃዎችን ወደ እናንተ እያቀረብኩላችሁ አልነበረም። እንግዲህ የተለያዩ ነገሮች ገጥመው እንዳለኝ በሀገራችን ውስጥና ትንሽም ሀዘን ስለነበረ ያው ወደ ጎን ትትው አድርጌ እሱን እንግዲህ ወደ ሀገራችን ያለውን ነገር ያለውን መረጃም ሆነ የተለያዩ ነገሮችን አንዳንድ ነገሮች ወደ እናንተ ሳደርስላችሁ ነበረ። እንግዲህ ዛሬ ሁላችሁም በቤሩት ሊባኖስ ያላችሁ ልታውቁት የሚገባውና መረጃ ወይም ደግሞ ማስጠንቀቂያ ተሰጥቷል። ሁላችሁም የሚመለከት ነውና ይህንን ነገር እጅግ በጣም ተሰምሮበትና ሁላችሁም ልታውቁትና ልታዩት የሚገባው ታደምጡት የሚገባው መረጃ ነው። ስለዚህ በጥሞና ልታዳምጡኝ እፈልጋለሁ። ለምን ይሄንን ሁላችንም የሚመለከትና ለሁላችንም ጥሩ የሆነ መልእክት ነው። በተለይ በሊባኖስ የምትኖሩ ልጆች ማለት ነው። በሊባኖስ የምትኖሩ ልጆች እባካችሁን ጥንቃቄ ማድረግ ያለባችሁ፣ እባካችሁን እንደዚህ አይነት ነገሮችን ለእናንተ የማይሆኑት ነገሮችን ለሕግ አጋልጣችሁ ወይንም ደግሞ በተለያየ ነገር የሚደርሱባችሁ ነገሮች ለሚመለከተው አካል ታቀርቡ ተብሎ እንግዲህ ተመስገን ብዙን ጊዜ በሊባኖስ ወይንም ደግሞ በቤሩት በጣም ብዙ ችግሮች እየደረሱባችሁ በአሰሪና ሰራተኛም እንዲሁም በራሳችሁ ዜጎችም ማለት ነው። ነገር ግን እዚህ ጋር በጣም ብዙ መግለጫዎችና በጣም ማስጠንቀቂያዎች ተሰምሮባቸው የተቀመጡ ነገሮች አሉ። የቆንስላው ወይንም ደግሞ የራሳቸው መስሪያ ቤት ያስቀመጠው ማለት ነው። እና ምንድን ነው የሚለው? በሊባኖስ የምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ሁሉ፣ እንደሚታወቀው መንግስት የስራ ስምምነት ወደ ተፈራረመባቸው ሀገራት የስራ ጉዞዎች እንደተከለከለና ከታገደ ወራቶች ያለፉ ቢሆንም በህገወጥ መንገድ ግን ዜጎቻችን እየመጡ ይገኛሉ ይላል። በመሆኑም ይህንን ስራ በሊባኖስ ሆነ እና በኢትዮጵያ በከተማና በገጠራማ ክፍል መቀመጫቸውን አድርገው የጥምረት በሊባኖስ ካሉ የሱዳን ኢትዮጵያውያን የሚመጡትን ደላሎች ጋር በመሆን እድሜያቸው ለአቅመ አዳም ያልደረሱትን እህቶቻችን ለስደት እየተዳረጉ በሊባኖስ አሰሪዎቻቸው የቤት ስራ ላይ ያሉትንም ካለ ቢሮ ጋር በመሆን መደገፍ እንድታግዙ እንዲህ እየተንገላቱ ያሉ ናቸው። እነዚህ ማለት ነው በአሰሪዎቻቸው እየተንገላቱ ያሉ እህቶቻችን ማለት ነው። በህገወጥ መንገድ እየመጡ እና የግል ቤታቸውን እና ፍላጎቶቻቸውን ለማሟላት የሚገኙ የሰው ህይወትን ምንም የማይመስላቸው ግብስብሶች ሌባ ህዝቦቻችን በቃችሁ ልንላቸው የታናናሻችን እህቶቻችንን ህይወት ልንታደግ ይገባል ይላል። እንግዲህ እዚህ ጋር ዋናው ዓላማ ምንድን ነው? ምንም አይነት የጉዞ ምንም አይነት የኢትዮጵያ አየር መንገድ በረራ አልተጀመረም፣ ወደ ተፈራረመባቸው ሀገራትም ሆነ ወደ አልተፈራረመባቸው ሀገራት ማለት ነው። ነገር ግን እስካሁንም ቢሆን ወደ ሊባኖስ በሱዳን እያቋረጡ በደላላ ምክንያት እድሜያቸው ለአቅመ አዳም የደረሱም ሆነ እድሜያቸው ለአቅመ አዳም የደረሱ እህቶቻችን እየመጡ ይገኛሉ። ነገር ግን እዚህም መጥተው እየለፉ በአረብ እየተገረፉ ማለት ይቻላል። እንግዲህ የአረብ አይን የአረብ ስራ እየተገረፉ እየሰሩ ነገር ግን ምንም አይነት ለቤተሰብ ብር ሳይልኩ ደላላ ቀላቢ ሆነዋልኝ። ደላላዎችን እየቀለቡ ነው ያሉ። ምንም አይነት ለኢትዮጵያ ለሀገራቸውም ሆነ ለሕዝቦቻቸውም ሆነ ለቤተሰቦቻቸውም ሆነ ምንም አይነት ነገሮችን እያደረጉ አይደለም፣ ለራሳቸውም ሆነ ማለት ነው። ስለዚህ እነዚህ ልጆች እየሰሩ ነገር ግን ምንም አይነት ደሞዝ ሳይኖራቸው ደሞዛቸውን በደላሎች እየተቀሙ ደሞዝ በእነሱ በማስፈራራት እገልሻለሁ በማለት በራሷ ዜጋ በራሷ ደላላይ እነዚህን የሚያደርጉ ከወንዶችም አልፎ ሴቶች እህቶቻችን ማለት ነው። ቤት ይቁጠሩ ስንት እህቶቻችን ሴቶች ናችሁ። ለራሳችሁ ጥቅም ስትሉ እህቶቻችሁን አሳልፋችሁ እየሰጣችሁ እህቶቻችሁን አሳልፋችሁ ህይወትን እስከ መቅጠፍ ድረስ ማለት ነው። ለተለያዩ ለአረብ ወንዶች እናንተ እየሸጣችሁ ስንቶች ናቸው የስንቶቻችሁን ህይወት የስንቶቻችን ብዙ ንጹሐን እህቶቻችን ህይወት ያበላሸዋቸዋቸው። ስለዚህ ይሄን ከጊዜ ወደ ጊዜ በጣም አሁን እየበዛ መጧልኝ። ይሄን ተለምዷል። በቃ ተለመደና ማንኛውም ሰው በቃ መሸጥ ተጀምሯል። በቃ አረቦችም እኛን እንደፈለጉ ያደርጉልናል። እንደፈለጉ ሲፈልጉ በቢላዋ፣ ሲፈልጉ ከፎቅ እየወረወሩ፣ አሁን በተለይ በሰሞን ስለ ቤሩት ሊባኖስ የሚወረው ወሬ እጅግ በጣም ይዘገንናል። እጅግ ማለት ነው። አንዴ ኢትዮጵያ ናቸው ሲሉ፣ አንዴ ኢትዮጵያ አልነበሩም ሲሉ፣ በተለይ ደግሞ እንቅልፍ የሚያሳጣ፣ ጭራሽ በአይምሯችሁ ላይ ለሰከንድ እንኳን ልትረሱት የማትችሉ ግፍ እየተሰራባቸው ያሉ እህቶቻችን አሉ። ነገር ግን በባለፈው የቀረበ ቪዲዮ አለ። እንደዚህ የእውነት ልክ እንደ ሽንኩርት ማለት ነው አንገቷን እንደዚህ ጨቅ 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 ሲያደርጉ ነበር። ነገር ግን ይህች ኢትዮጵያውያን አይደለችም። ብዙዎቻችሁ በተለያዩ በዋትሳፕም ሆነ በቫይበርም ሆነ በኢሞ ቪዲዮ እየተላከላችሁ ማለት ነው፣ ብዙዎቻችሁ እጃችሁ እየተንቀጠቀጠ ስልካችሁን እንኳን ማየት እስከሚያቅታችሁ፣ በተለይ ያንን ቪዲዮ የሰው ልጅ ሆኖ አይቶ በሰላም የሚኖር የለም። እንደዚህ የሆነ የተደረገ በተለያዩ social media ዎች እየተቀባበላችሁ ያያችሁት ያላችሁ ልጆች አላችሁ። ነገር ግን እኛ ጥቁሮች ነን። ሁሉም ጥቁር የሆነ ሰው ደግሞ ኢትዮጵያውያን አይደለም። ብዙ አሉ፣ ብዙ ጥቁሮች ማለት ነው፣ ሌላ ዜጎች የሆኑ አሉ። ስለዚህ በእርግጥ እኛም ብዙ በደል፣ ብዙ ሰቆቃዎች፣ ብዙ በክፉ በአረመኔነት እየተሰራብን ያለ ወንጀል አለ በአሰሪዎቻችን ማለት ነው፣ በተለይ በቤሩት። ነገር ግን በባለፈው የተላለፈው ቪዲዮ ሁላችሁም ያያችሁት ያን ዘግናኝ አሰቃቂ ቪዲዮ ኢትዮጵያዊ አይደለችም በእርግጥ። ነገር ግን እንደዚህ የሆኑ ያሉ ዜጎቻችንም አሉ እኮ እኛ የማናያቸው፣ ሰው የማያውቃቸው ማለት ነው። በዚህ ሁኔታ ተገለው ያሉ እህቶቻችን አሉ። ስለዚህ ይሄንም የሆነው ደግሞ በራሳቸውን ለጥቅም ያሳደሩ ደላላዎች ናቸው። ብር ልባቸውን የሸፈኑ ደላላዎች ናቸው። እናንተ እንደዚህ ህይወታችሁን እየተቀጠፈ ያለው ብዙዎቻቸው ናቸው። እናት አባቶቻቸው እያለቀሱ 7 ዓመት ነው ልጆቻችን ከወጡ፣ 6 ዓመት ነው፣ እስካሁን ድምጻቸውን አልሰማንም፣ የሀገር ያለሽ እባካችሁን ፈልጉልና አፋልጉን እያሉ ማለት ነው። ስለዚህ ጥንቃቄ ታደርጉ ይገባል። እኛ ችግር አለብን። ቆሻሻ ልትጥሉ ስትወጡ፣ አሁን ደግሞ በተለይ ኢትዮጵያውያንም ዜጋም ሆነ ምንም ሆነ በሊባኖስ ውስጥ በቃ ሰው ማረድ ተጀምሯል። እንዲሁ ዝም ብሎ ማለት ነው፣ እንደ ተለያዩ እንደ ትንንሽ ነገሮች። በቃ እኔ እንጃ ምን እየተካሄደ እንዳለ በሊባኖስ፣ ብቻ ፈጣሪ ነው የሚያውቀው። ስለዚህ በሊባኖስ ያላችሁ በጣም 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 ጥንቃቄ ልታደርጉ ይገባል። ነገር ግን አሁን ትንሽ እንትን እያለ ነው። ይሄ 2 ቀን፣ በዚህ 3 ቀን 4 ቀን ውስጥ ትንሽ በረድ እያለ ነው ይሄ ነገር። ነገር ግን ዛሬ እንደ አዲስ የወጣ መረጃ አለ ማለት ነው። ስለዚህ ሁላችሁም በትክክል ራሳችሁን ስትወጡም በቃ በተለይ በውጭ የምትኖሩ ማለት ነው ከመዳም ቤት አትጥፉ። በተለይ ከመዳም ቤት ጠፍታችሁ በውጭ እንሰራለን ማለት በአሁኑ ጊዜ ላይ ከባድ ነው። ከኮንትራት ቤት ያላችሁ ወጥታችሁ በውጭ አትስሩ፣ አትጥፉ። ምንም እንኳን ቢሆን፣ ምንም እንኳን ችግር ቢደርስባችሁ ማለት ነው፣ ችግራችሁ ለሚመለከተው አካል ለቆንስላችሁ አቅርቡ እንጂ መጥፋት አማራጭ አይደለም። አንዴ ጠፍታችሁ እየሰራችሁ ያለ ደግሞ እባካችሁን ራሳችሁን ጠብቁ፣ እባካችሁን። ወደሚቀጥለው step እና ወደሚቀጥለው መረጃና ማስጠንቀቂያ አልፋለሁ። እንዲሁም በሊባኖስ ውስጥ የተለያዩ የሌላ አገር ወንዶች በመሸጥ የሚተዳደሩ ኢትዮጵያውያን፣ ገባችሁ? ለተለያዩ ሀገር ወንዶች እህቶቻችን በመሸጥ የሚተዳደሩ ኢትዮጵያውያን እንዳሉ፣ በአካባቢዋ የኢትዮጵያ አደጋ በማጋለጥ የተሰማሩ ኢትዮጵያውያን እንዳሉ ብናቅም፣ ለቆንስላውም ለተለያዩ ጊዜያት በሰው ማስረጃ የቀረበ ቢሆንም እስከዛሬ ግን ምንም አይነት እርምጃ አልተወሰደም። ስለዚህ ማንኛውም ኢትዮጵያውያን ከዚህ ሰዎች ህገወጥ መንገድ በመነገድ ላይ የሚገኙ ማንኛውም የኢትዮጵያ እንዲሁም በሊባኖስ የተለያዩ አካባቢ አካልን ሸጦ የሚያስተዳድሩ፣ አካላቸውን ሽጠው በአካባቢው የሚኖሩ ማንኛውም የኢትዮጵያ የሆኑ ትውልደ ኢትዮጵያውያን ከዛሬዋ ሰዓት ጀምሮ በዚህ ስራቸው አፋጣኝ እንዲቆጠቡ እያሳሰብን፣ በየትኛውም መልኩ በዚህ እንቅስቃሴ ላይ ተሰማርተው የሚገኙ ኢትዮጵያውያን ከሚመለከተው የመንግስት አካል ጋር በመሆን ከላይ እንደተጠቀሰው እነዚህን ሰዎች አጋልጦ በመስጠት ስማቸውን፣ ስልካቸውን፣ ማንኛውም የእነሱ የሆነ ነገርን ኢትዮጵያን አድራሻቸውን፣ ፎቶቸውንና ማስረጃ ይሆናሉ የተባሉ ነገሮችን እና የሰው ምስክሮችን በማቅረብ የዜግነት ግዴታችን እንድንወጣ በጥብቅ እናሳስባለን። በተለያዩ ሁኔታ በእነዚህ ሰዎች ላይ ግንኙነት ያላቸው እና እነሱን ለመደበቅ የሚሰሩ ሁሉ ተባባሪ እንደሆኑ በማሰብ የሚወሰድ እርምጃ በእነሱ ላይ ተፈጻሚ እንደሚሆን በጥብቅ እናሳስባለን ይላል። ነገር ግን ይህንን መረጃ እንግዲህ በጣም ቆንስላው እስከ ዛሬ ከታየውና ከታዘበው ነገር ሁሉ፣ በጣም ሰቆቃ ከሚደርስባቸው ሁሉ ታዝበው እንግዲህ ይሄንን ነገር በጣም መወገዝ አለበት ተብሎ የእህቶቻችን ብዝበዛ፣ የእህቶቻችን ሞት፣ የእህቶቻችን እንግልት ይብቃ ተብሎ ማለት ነው። ብዙዎቻችን ደግሞ እየሞቱ ያሉ በራሳችን ዜጎች አሳልፈው ወደ ሌላ ሀገር እየሸጡ ማለት ነው። ለተለያዩ ሀገር ወንዶች አሳልፈው እየሸጡ ህይወታቸውን እየቀጸፉ ያሉ የራሳችን ደላላዎች ኢትዮጵያውያን አሉና እነሱ ለህግ አጋልጠን በመስጠት፣ በመተባበር፣ ፎቶቸውን፣ ስልካቸውን፣ አድራሻቸውን በመስጠት ለህግ እንዲጠየቁ ማድረግ እንችላለን ማለት ነው። ስለዚህ አትፍሩ። ከአሁን በኋላ እንደዚህ አይነት ነገር የሚደርስባችሁ ቀጥታ ለቆንስላው ደውላችሁ የተለያዩ ማስረጃዎችን ሰጣችሁ እነዚህን ሰዎች ለህግ ማቅረብ ነው ማለት ነው። ስለዚህ እባካችሁን በተለይ ኢትዮጵያውያን ኢትዮጵያ ውስጥ ተቀበለ በተለይ ኢትዮጵያውያን ውስጥ ወይም ደግሞ በኢትዮጵያ ተቀምጣችሁ ወደ ተለያዩ ሀገሮች በህገወጥ መንገድ ለመሄድ የምትሞክሩ፣ በተለያዩ ባህር እያቋረጣችሁ፣ የተለያዩ ባህራትን በተለያየ መንገድ ባህር እያቋረጣችሁ በህገወጥ መንገድ ወደ ተለያዩ በተለይ ወደ ቤሩት የምትገቡ፣ ወደ ተለያዩ አረብ ሀገራት የምትገቡት ወንድሞች እባካችሁ ተጠንቀቁ። በተለይ ሴቶች እህቶቻችን እባካችሁ ተጠንቀቁ። አሁን በጣም አስከፍቷለኝ። ድሮ ማንኛውም ሰው በህገወጥ እየገባ ሰርቶ ወደ ሀገሩ መመለስ ይችል ነበር። አሁን ግን ያ ጊዜ ቀርቷልኝ። በጣም ሁሉ ነገር አልፏል ማለት ነው። ስለዚህ ሁላችሁም ጥንቃቄ ታደርጉ ይገባልኝ። ይሄን ለማለት ያህል ነው። እጅግ በጣም ተሰምሮበት ጥንቃቄ መደረግ አለበት ተብሎ የተላለፈ መረጃ ነው እንግዲህ ወደ ቤሩት ሊባኖስ ማለት ነው። ስለዚህ የነበረኝ መረጃ ይህንን ይመስል ነበረ። በተለያዩ እንግዲህ ዘግይተናል ማለቴ እኔ ብዙ መረጃዎች እንዲያመልጧቸው አድርጌያለሁ። ያው እንደነገርኳቸው በሀዘን ምክንያት እንግዲህ የተለያዩ መረጃዎችን አላቀረብኩላችሁም። ስለዚህ ከዛሬ ቀን ጀምሮ፣ ከነገ ጀምሮ የተለያዩ መረጃዎችን በየጊዜው በየጊዜው የሚወጡትን መረጃዎች ወደ እናንተ አቀርብላችኋለሁ ማለት ነው። ስለነበረን ቆይታ እጅግ ከልብ ያመሰግናለሁ። በሌላ ቪዲዮና በሌላ መረጃ ተመልሰን እንገናኛለን። አመሰግናለሁ። ቻው።